የጊቤ ወንዝ ከመሻገራችን በፊት የሚገኘው የጊቤ ሸለቆ ብሔራዊ ፓርክ የሚታይበት የእይታ ማማ ይህንን ይመስላል።
12 ወንዞች ጊቤን ይገብራሉ። በተለይ የቆላ አጋዘን በዚህ ፓርክ ውስጥ ይገኛል። ደፈርሳ።
ረዣዥም ሳር ውጧቸው ሙሉ አካላቸው የማይታየው ደፈርሳዎች በተለያየ ቡድን የተለያዩ ቦታዎች ላይ ተሰማርተዋል።
በብዛት እኛ ብሔራዊ ፓርክ ውስጥ አዋፍ ለማየት ነው የምመጣው።
ብሔራዊ ፓርኩ ረግረጋማ ቦታዎች አካባቢ ላይ ለአዕዋፋት ምቹ የሆኑ ቦታዎች አሉ።
እንግዲህ ዞናችን በእንደዚህ አይነት ጥብቅ የተፈጥሮ እንዲሁም ደግሞ ሰው ሰራሽ ደኖች በጣም የታደለ ነው ብሎ ማለት ይቻላል።
እንግዲህ የጊቤ ሸለቆ ብሔራዊ ፓርክ አስገራሚ የሚባሉ የማረፊያ ካምፖች ያሉት ውብ ብሔራዊ ፓርክ ነው። በዋቤና በጊቤ መገናኛ አፋፍ ላይ ከሚገኙ የማረፊያ ካምፖች በአንዱ እንገኛለን። አዳራችንን እዚህ ነው የምናደርገው። ከአዲስ አበባ ወደ ደቡብ ምዕራብ መስመር መንገዳችንን ይዘናል። ሰበታ፣ ወሊሶ፣ ወልቂጤ ጎዳና። ይህ መንገድ ከክረምት ወራት ጀምሮ እስከ ህዳር ውብ መልክ አለው። አብርሃም ጉግሳ ካፒቴናችን ነው። ወልቂጤ የጉራጌ ዞን ርዕሰ ከተማ ገብተናል። ከአዲስ አበባ ደቡብ ምዕራብ አቅጣጫ 155 ኪሎ ሜትር ተጉዘን ጉራጌ ምድር ደርሰናል። ጉዟችን በቀጥታ ወደ ጊቤ ሸለቆ ብሔራዊ ፓርክ ነው። ከወልቂጤ 18 ኪሎ ሜትር ተጨማሪ ተጉዘን እዚህ ቆመን። ጊቤ ሸለቆ ብሔራዊ ፓርክ። የብሔራዊ ፓርኩ ቤተሰቦች እኛን ጥበቃ ከወልቂጤ ጅማ በሚወስደው አውራ ጎዳና ቆመው ነበር። እንኳን ደህና ቆያችሁን። እንዴት ናችሁ? ሰላም ነው አይደል? ይሄ ከአዲስ አበባ ተነስቶ ወደ ደቡብ ምዕራብ ኢትዮጵያ የሚያቀናው ዋናው መንገድ ነው። የጊቤ ወንዝ ከመሻገራችን በፊት የሚገኘው የጊቤ ሸለቆ ብሔራዊ ፓርክ የሚታይበት የእይታ ማማ ይህንን ይመስላል። እንዲህ ተንጣሎ የምትመለከቱት የጊቤ ሸለቆ ብሔራዊ ፓርክ ነው። የጊቤ ወንዝ ወደ ኦሞ የሚገሰግስበትን ስፍራ ፍንትው አድርጎ ለማሳየት ተመራጭ የሆነ የእይታ ማማ ነው። በታላቁ የጊቤ ወንዝ አንደኛው ገጽ የተዘረጋ የተፈጥሮ ቅጥር፣ የአዲስ አበባ ጅማ አውራ መንገድ የሚያቋርጠው ጸጋ። ይህ የሥነ ምህዳር ዘብ ባይኖር ጊቤ እስከ ኦሞ ድረስ በታመመ ነበር። ድንቅ የመመልከቻ የእይታ ነጥቦች አሉት። መንገድ ጉያ ኑሮ የተደበቀ።
እንግዲህ ዞናችን በእንደዚህ አይነት ጥብቅ የተፈጥሮ እንዲሁም ደግሞ ሰው ሰራሽ ደኖች በጣም የታደለ ነው ብሎ ማለት ይቻላል። እንደምናውቀው ያው በአገር አቀፍ ደረጃም የአረንጓዴ አሻራ በሚል በጣም በርካታ mobilize ተደርጎ የሚሰሩ ስራዎች አሉ። ግን ቀድሞ ደግሞ ማህበረሰቡ ንቃተ ህሊናው ከፍ ያለም ከመሆኑ አንጻር እንደዚህ አይነት ጥብቅ ደኖችን በጣም ለዘመናት ያቆየበት መንገድ አለ። አንድም በማህበረሰብ ደረጃ የምናያቸው የጥብቅ ደኖች አሉ። ከዛ ባለፈ ደግሞ የእምነት ተቋማት አካባቢ በእስልምናው ብንሄድ በክርስትናው በተለያዩ የሃይማኖት ተቋማት ላይ በጣም ተጠብቀው ለብዙ መቶ ዓመታት የቆዩ ሀገር በቀል ዛፎችም እንደዚሁም ደግሞ የጥላ ዛፎች ያሉበት ወይም ደግሞ የተፈጥሮ ጥብቅ ደኖች ያሉበት አካባቢ ነው።
ጊቤ ሸለቆ ብሔራዊ ፓርክ የሚገኘው በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ውስጥ ነው የሚገኘው። በጉራጌ ዞን ደግሞ አበሽጌ፣ ቸሃ፣ እነሞርና ኖሬነር የሚባሉ ጉራጌ ዞን ውስጥ የሚገኙ አራት ወረዳዎችን ያካልሉታል፣ ያዋስኑታል። ከአራት ወረዳዎች ደግሞ 23 ቀበሌያትን በተመሳሳይ መልኩ በእነዚህ በአራቱ ወረዳዎች ላይ መሰረት አድርጎ 23 ቀበሌዎችን የሚያዋስኑት የሚገኘው በማዕከላዊ ኢትዮጵያ ክልል ሆኖ ግን ጉራጌ ዞን ላይ ያለ ብቸኛ የማዕከላዊ ኢትዮጵያ ደግሞ ብቸኛ ክልል ፓርክ ነው።
ማራኪ ገጽታዎች የሞሉበት በአንደኛው የብሔራዊ ፓርኩ ክፍል ወደ ውስጥ ዘልቀን እንግባ። በዛፍ ጥላ ስር መጓዝ ልዩ ስሜት ይፈጥራል። በጉብሬ ከተማ አድርገን ወደ ብሔራዊ ፓርኩ ማዕከላዊ ክፍል እንገባለን። ይህ በጉብሬ ከተማ የቆመው የጄኔራል ወልደ ሥላሴ ባረካ መታሰቢያ ሐውልት ነው። ጄኔራል ወልደ ሥላሴ የጦርም የልማትም ጀግና ነበሩ። ለጉራጌ ምድር የዋሉትን ውለታ ይህ ሐውልት ሲናገር ይኖር ዘንድ ለመታሰቢያነት ቆመላቸው። በጉራጌ ምድር ቻሃ በተባለው ወረዳ ሞጬ ቀበሌ ውስጥ ልዩ ስሟ የጥረ በተባለ ስፍራ የተወለዱት ኢትዮጵያዊ ጄኔራል በኢትዮጵያ ስመጥር የጦር መኮንኖች ውስጥ ታሪክ በክብር የጻፋቸው ጀግና ነበሩ። ከጉብሬ ወደ ጊቤ ሸለቆ ብሔራዊ ፓርክ ማዕከላዊ ክፍል አቀናን። መንገዱ በክረምት ወራት ይፈትናል። ያም ሆኖ በጥበብ ወደፊት መጓዙን ቀጠልን። ውሃ ያበላሸው መንገድ የግድ ከመኪና እያስወረደ ታግለን እንድናልፈው ያደርገናል።
አዎ አለ።
በዚህ መልኩ ጊቤ ሸለቆ ብሔራዊ ፓርክ ግዛት ገባን። ክረምቱ እያለቀ መስከረምን እየተቀበልን ስለደረስኩ የምመለከተው ሁሉ አረንጓዴ ነው። የዛሬ 14 ዓመት የብሔራዊ ፓርክነትን ስም ይዞ ተቋቋመ ጊቤ ሸለቆ ብሔራዊ ፓርክ።
የስሙ መነሻ ያው እንደሚታወቀው ጊቤ ወንዝ በኢትዮጵያ የሚታወቅ ወንዝ ነው። ይሄንን የጊቤ ወንዝን ተከትሎ ሸለቆውን ይዞ የተቋቋመ ፓርክ ከመሆኑ ጋር ተያይዞ የጊቤ ሸለቆ ብሔራዊ ፓርክ በሚል ስያሜ ያገኘ።
360 ስኩዌር ኪሎ ሜትር ቆዳ ስፋት ያለው ጊቤ ሸለቆ ብሔራዊ ፓርክ ሳር ከተንዠረገገባቸው ሜዳዎች ደን እስከለበሱ ኮረብታዎች የያዘ ልዩ ስነ ምህዳር አለው። መንገድ ውለናል። ቀኑ ከተጋመሰ ቆየ። በዱር ውስጥ ለምሳ አረፍ አልን። የጊቤ ሸለቆ ብሔራዊ ፓርክ አልተጠናም፣ አልተጎበኘም፣ አልተዋወቀም። ግን ውብ የተፈጥሮ ቅርስ ነው። ወንዞች የሚገማሸሩበት ፓርክ።
ያው በአጠቃላይ 12 ወንዞች ግቤን ይገብራሉ። ስለዚህ ከነዚህ ከ12 ወንዞቹ በተለይ ግቤን ከተቀላቀሉ በኋላ ቀጥታ ወደ ኦሞ የሚሄዱ ናቸው። ቀጥሎ ደግሞ በተለይ ኦሞ ከመድረሳቸው በፊት ግቤ 1፣ ግቤ 2፣ ግቤ 3 የኤሌክትሪክ ኃይል ማመንጫ ግድብን በእነዚህ በተለይ በፓርኩ ውስጥ ያሉ ወንዞችን የሚመግቡበት ሁኔታ ነው ያለው።
እዚህ ጊቤ ወደ ኦሞ ሀገር ይዞ እንዳይሄድ ከአፈር ጋር የሚተናነቁ እጽዋት ምድሩ ላይ ተኝተዋል። የምድሩን አፈር አንቀው የጉራጌ ወንዞች ኩልል እንዳሉ ወደ ጊቤ እንዲገቡ ያደረጉ የእጽዋት አይነቶች ብዙ ናቸው። የብሔራዊ ፓርኩ የእጽዋት አይነትና ስብጥር ገና ብዙ ጥናት ይፈልጋል።
ሌላው ከአፈር መሸርሸር አንጻር ማየት እንችላለን። ከአፈር መሸርሸር አንጻር ዝናብ በሚዘንብበት ጊዜ ዛፍ ያለበት አካባቢ ብናይ የሚመጣው ዝናብ ወይ የሚዘንበው ዝናብ መጠን ፍጥነቱ በመቀነስ የ erosion ወይ የመሬት መሸርሸር አይነቶች አሉ። በተለይ splash erosion የምንለው እሱን በመቀነስ ማድረግ ይቻላል።
እንደ አርሙኮ ነጭ ዋጮ፣ አቢሲኒካ ግራር፣ አባሎ፣ ጥቁር ሴባ፣ ነጭ ሴባ አይነተ ብዙ የግራር ዝርያዎችን አይቻለሁ።
ከምርምር አንጻር የምንሰራቸው ስራዎችም ብዙ አሉ። በተለይ ጊቤ ሸለቆ ላይ የምንሰራው የ carbon stock ብዙ ተመራማሪዎቻችን የ biodiversity issue የዛ አካባቢ እና አንዳንድ አካባቢያችን ወይ ጉራጌ ዞን የጥብቅ ደኖች ወደ carbon trade የማስገባት እንትንም ለመጀመር እቅድ አለን። ስለዚህ እነዚህ በምርምር የሚፈቱ ጉዳዮች ናቸው።
ዋርካ፣ ሾላ፣ ብሳና፣ ዋንዛ፣ ወይራ፣ ክትክታና ቀወትን የመሳሰሉ የእጽዋት ዝርያዎችም በስፋት ሞልተውበታል። አንዳንዱ የፓርኩ የሥነ ምህዳር ቀጠና ጥቅጥቅ ባለ ደን የተሸፈነ ነው። የታችኛው ኦሞ ተፋሰስ ህልውና እዚህ ይጀምራል። ይህ ተፋሰስ መጠበቁ ለሀገር ምን እንደሰጠ በግልጽ መታወቅ ይኖርበታል።
ዶክተር መስፍን የሚባል አሁን already ጃፓን ያለ አለ። እሱ ጥናታዊ ጽሁፍ ላይ የተወሰኑ ነገሮችን ተፋሰሱ ላይ እንትን ብሏል፣ contribute አድርጓል። ጥናታዊ ጽሁፎች አሉ፣ contribution የተወሰኑ ማለት ነው እንትን ባይባልም ግን አሁንም የሚቀሩ በጣም ብዙ መሰራት ያለባቸው በጣም ብዙ ጥያቄዎችን መመለስ የሚገባው ዩኒቨርሲቲም እንደ catchment እንደ ሀገርም ደግሞ ትልቅ የሆነ contribution ስለሆነ ከ climate change ጋር ባለው ነገር ስለዚህ ስራዎች ይጠበቃሉ በጣም ብዙ ማለት ነው።
አንድ ስፍራ የተለያዩ አይነት የዛፍ ዝርያዎች ህብረት ፈጥረው ይታዩበታል። የምናድርበትን መንደር ለመመስረት የለየነው camp site ላይ ማረፊያችንን አሰናዳን።
ምቹ ናቸው። Camp site ኦቻችን በአራቱም፣ በነገራችን ላይ ብሔራዊ ፓርኩ አራት ወረዳዎችን ያካልላልና በአራቱም የብሔራዊ ፓርኩ በሚያካልላቸው ወረዳዎች ላይ አሪፍ አሪፍ camp site ኦች አሉ በሁሉም ቦታዎች ማለት ነውና ጥሩና ምቹ የሆኑ ለቱሪስቶችም ምቹ የሆነ camp site ነው ያለው።
የዱር እንስሳቱን ለመመልከት ወደ ሁሉም የፓርኩ ቀጠናዎች ለመንቀሳቀስ ምቹ ያልነውን ቦታ ለየን። ጊቤ ሸለቆ ብሔራዊ ፓርክ እጅግ ሰላማዊ የተፈጥሮ መዳረሻ ነው።
አጠቃላይ ከጸጥታና ሰላም አንጻር እንደሚታወቀው ጉራጌ ማህበረሰብ ከሰላም ጋር በዚህ ልክ የምታነሳበት ነገር የለም። ያው እንደምታየው ነው። ዛሬ እኛ እንግዲህ ትላንት ጀምረን እዚህ አካባቢ ላይ ውለን እያደርን ያለንበት ሁኔታ እና ያለነው በሰላም ጉዳይ ላይ ምንም አይነት በዚህ ስጋት የሌለበት አካባቢ ነውና ፓርኩ ያለውና ማታም ቁጭ ብሎ እዛ አካባቢ ላይ ያው ካምፕ መስርቶ ማየት ይቻላል። በተጨማሪ ደግሞ በየትኛውም ሰዓት ላይ ጉብኝት ቢያደርጉ ከሰላም አንጻር ምንም የሚገጥማቸው ነገር እንደሌለ ለማንሳት ነው።
የማረፊያ መንደራችንን ለመመስረት ሁላችንም በጋራ ተረባረብን። ከአንድ ውብና ያማረ የደን ጉያ ስር camp site ኣችንን መሰረትን። በቀጣይ ብሔራዊ ፓርኩ እንዲህ ያሉ የጎብኚ ማረፊያ camp site ኦችን በመለየት መሰረታዊ የሚባሉ መሰረተ ልማቶችን እንደሚያሟላ ተስፋ አደርጋለሁ። በመጨረሻም የጉዞ ኢትዮጵያ ልዑክ የጊቤ ሸለቆ ብሔራዊ ፓርክ የቀረጻ ስራ የማረፊያ መንደር ይህንን መሰለ። እንግዲህ የጊቤ ሸለቆ ብሔራዊ ፓርክ አስገራሚ የሚባሉ የማረፊያ ካምፖች ያሉት ውብ ብሔራዊ ፓርክ ነው። በዋቤና በጊቤ መገናኛ አፋፍ ላይ ከሚገኙ የማረፊያ ካምፖች በአንዱ እንገኛለን። አዳራችንን እዚህ ነው የምናደርገው። የተወሰነ የጉዞ ኢትዮጵያ የልዑካን ቡድን እንስሶቹን ላለመረበሽ ብዙዎቻችን እዚህ ቀርተን ሌሎቹ አሰሳ ወጥተዋል። አካባቢው ላይ በርከት ያለ አጋዘን ከርቀት ተመልክቻለሁ። እስካሁን ድረስ ብሔራዊ ፓርኩ በስፋት የሚታወቀው በጉማሬ ነው። ነገር ግን ቁጥሩ ቀላል የማይባል አጋዘን እንዳለ ለማየት ችያለሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። እዚህ ነው የምናድረው። መልካም ቆይታ። ራሄል የብሔራዊ ፓርኩ ባልደረባ ናት። በኢትዮጵያ ብሔራዊ ፓርኮች የሚሰሩ ሴት ባለሙያዎች እንዲህ ባሉ የተልእኮ ግዳጆች ወቅት በብዙ ይደክማሉ። መሸት ሲል ዱር እንስሳቱን ለመመልከት ምቹ የሚባል ቦታ ስላረፍን ተረጋጋን። እድለኞች ከሆንን ብዙ ነገር እንመለከታለን። የጊቤ ሸለቆ ብሔራዊ ፓርክ ይሄ ለዛሬ በማደሪያነት የመረጥነው መንደር ነው። ምሽቱን ጥሩ ጊዜ እናሳልፋለን። ለዱር እንስሳቱ ቀረብ ብለን ለማደር ነው ይህን አካባቢ የፈለግነው። የብሔራዊ ፓርኩ ቤተሰቦች እየተንከባከቡን ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የሀገራችሁ ድንቅ ብሔራዊ ፓርክ ውስጥ ከኛ ጋር ውላችሁ እያደራችሁ ቆይታ ታደርጋላችሁ። መልካም ቆይታ። ምሽቱንም አብረን እንጫወታለን።
እሳታችንን አነደድን። የዘነበበት መሬት ውሃ አርሶ ስለነበር ብዙ አታገለን። ራታችንን ለማብሰል ድርሻ የነበረው ሽንኩርት ልጦ መክተፍ ነበር። ዱር ቢሆንም የሚያስፈልገንን ይዘናል። በሌላ በኩል የብሔራዊ ፓርኩ ቤተሰቦች ምንም እንዳይጎድልብን እየጣሩ ነው። ሁሉም ሰው የራሱን ድርሻ ይወጣ ነበር። እሳቱን በደንብ አቀጣጥለን ከጨረስን በኋላ እራታችንን ለማብሰል ዝግጅቱ አለቀ። በሰማይ ጣሪያ ስር ከጊቤ ወንዝ ወዲህ ራትና መብራት ባገኘንበት camp site ጥሩ ምሽት አሳለፍን። ሲነጋ እንገናኝ። ሰላማዊ አዳርና ጥሩ ረፍት ነበረን። በማለዳ ለአሰሳ ከመውጣታችን በፊት ቁርሳችንን ተቃመስን። ይሄ እንግዲህ የመጀመሪያ ቀን አዳራችን ነው። ትንሽ ጠዋት ጤዛውም ስለሚበረታ ሲዘንብም ስላደረ እንስሳቱ በጠዋት አልወጡም። ግን መስኩ አፋፍ ላይ ሆነን እንጠብቃቸዋለን። በርካታ ዱር እንስሳት ያለበት አካባቢ ነው። ጠጋ ብለን ያደርነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የጊቤ ሸለቆ ብሔራዊ ፓርክን እየጎበኘን ነው። ዛሬም ጉዟችን ይቀጥላል። የፓርኩን የተለያዩ አካባቢዎች አብረን እናያለን። አብራችሁን። ዝቅተኛው የብሔራዊ ፓርኩ ክፍል ከባህር ጠለል በታች 1050 ሜትር ከፍታ ያለው የጊቤ ሸለቆ ወለል ነው። ከፍተኛው የብሔራዊ ፓርኩ ነጥብ ደግሞ ከባህር ጠለል በላይ 1835 ሜትር ይደርሳል። የብሔራዊ ፓርኩ ድንበር ሆኖ የሚገማሸረው ጊቤ ወንዝ ከቢላ ከተማ ሰሜናዊ አቅጣጫ ከቾመን ረግራጋማ ስፍራ ተነስቶ እስከ ኦሞ የሚጓዝ ዋቤን ተቀላቅሎ ኦሞን የሚወልድ ወንዝ ነው። የዝናብ ወራት እንዳለቀ የጊቤ ሸለቆ ብሔራዊ ፓርክ ሳር ቀለሙ አረንጓዴ፣ ቁመቱ ደግሞ ከፍተኛ ይሆናል። አሁን ጊቤ ሸለቆ ብሔራዊ ፓርክ የጎብኚዎችን ትኩረት እያገኘ እንደመጣ የፓርኩ ቤተሰቦች ያምናሉ።
ብሔራዊ ፓርኩ እንግዲህ ከተቋቋመ ወደ 13 ዓመት ገደማ ይሆናልና መጀመሪያ አካባቢ በተቋቋመ አካባቢ የተሻለ አሁን ላይ ካለው የተሻለ የቱሪዝም እንቅስቃሴ ነበረ በብዛትና በተለይ በዚህ 2 ዓመት በተሰራው ከፍተኛ የሆነ የ promotion ስራ በሀገር ውስጥ ቱሪስት የተሻለ እንቅስቃሴ እያየን ነው። ምንም እንኳን አስፈላጊውን ያክል ወይ ደግሞ በእቅዳችን ልክ እየሄድን ባይሆንም ማለት ነው የተሻለ እንቅስቃሴ አለው።
በፓርኩ ሰኔ፣ ሐምሌ፣ ነሐሴና መስከረም ከፍተኛ ዝናብ የሚዘንብበት ወቅት ሲሆን ከታህሳስ እስከ ግንቦት ያሉት ወራት ደግሞ ደረቅ ናቸው። እኔ ምድሩ የዝናቡን ወራት ሊጨርስ ሲል ደርሼ ይሄንን እመለከታለሁ። የግቤ ሸለቆ ብሔራዊ ፓርክ ከ20 በላይ ትልልቅ አጥቢ የዱር እንስሳት መኖሪያ ነው።
ብሔራዊ ፓርክ ውስጥ በርካታ የዱር እንስሳት አሉ። መጀመሪያ ትላልቅ አጥቢ የዱር እንስሳት ብናይ አጋዘን አለ፣ የቆላ አጋዘን፣ አንበሳ አለ፣ ነብር አለ፣ ጉሬዛ፣ ዝንጀሮ።
የፓርኩ መልክዓ ምድራዊ አቀማመጥ በቀላሉ እንዲለማ እድል ይፈጥርለታል። ያን ማድረግ ከተቻለ ደግሞ ለሳፋሪ ቱሪዝም ምቹ ነው። የሳሩ ቁመት መጨመር ብዙዎቹን ዱር እንስሳት እንደ ልብ እንዳናይ ሲያደርገን ኮረብታዎችን ፈልገን ከከፍታ ለመመልከት እንሞክራለን።
በቅርብ ጊዜ እንስሳቶች ቆጠራ ለማካሄድ ሙከራ አድርገን ነበረና እንደ አጠቃላይ በተለይ sampling ባደረግነው ቆጠራ ላይ አጋዘን፣ ትልቁ አጋዘን በተለይ የቆላ አጋዘን በዚህ ፓርክ ውስጥ ይገኛል። ደፈርሳ፣ ድኩላ፣ አንበሳ፣ ጅብ እነዚህ በጣም ትላልቅ የሚባሉ በተለይ ተፈላጊ የሆኑ በቱሪስቶችም በተለያየ መልክ የሚፈለጉ ዱር እንስሳቶችን በዚህ ፓርክ የሚገኙበት ሁኔታ ነው ያለውና ያው እንስሳት ስንል በውሃ ውስጥ የሚገኙ ሌሎች እንስሳቶችም ይገኛሉ።
ረዣዥም ሳር ውጧቸው ሙሉ አካላቸው የማይታየው ደፈርሳዎች በተለያየ ቡድን የተለያዩ ቦታዎች ላይ ተሰማርተዋል። ይሄ ለኢኮቱሪዝምና ለዱር እንስሳት ጥናት የተመቸ ሕያው ቤተ ሙከራ።
በተለይ የጥናትና ምርምር ስራዎች የሚሰራበት ወልቂጤ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ የጥናትና ምርምር ስራ የተፈጥሮ ሳይንስ ተማሪዎች ጭምር በዚህ ፓርክ ላይ የሚያደርጉበት ነው።
የወፍ ዓለም መሆኑን ለመመስከር መድረስ ብቻውን በቂ ነው።
በብዛት እኛ ብሔራዊ ፓርክ ውስጥ አዋፍ ለማየት ነው የሚመጣው። በብዛት ያው ብርቅዬ አዋፍ ዝርያዎች አሉ። በብዛት እሱን ለማየት ነው የሚመጣውና መልክዓ ምድሩን ለማየት እንደገና ሌሎችም ደግሞ አጥቢ የሆኑ ትልልቅ የዱር እንስሳቶች አሉ። በውሃ ውስጥ የሚኖሩ ከውሃ ውጭ የሚኖሩም እንደ አጋዘን አይነቶች ስላሉ እነሱንም ለማየት ጉማሬዎች በስፋት እና አዋፍና ጉማሬዎች ለማየት በስፋት ይመጣሉ ብሔራዊ ፓርክ ውስጥ።
ሴሪቲ፣ አጋሬና ጃቱ ዋናዎቹ የፓርኩ የወፍ ቀጠናዎች ናቸው። እንደ ነጭ የቋጥኝ ወፍ፣ ጋጋኖ፣ ዳክዬ፣ ትልቁ ንስር፣ ከብት ሳቢን የመሳሰሉት በሁሉም የፓርኩ ቀጠናዎች ይታያሉ።
እስካሁን በተደረገ ጥናት ከ250 በላይ የአዕዋፋት ዝርያዎች አሉ። ከነዚህ ውስጥ አራት በብሔራዊ ፓርክ በኢትዮጵያ ብቻ የሚገኙ endemic አሉ።
Pytilia፣ Wattle ibis፣ white collared penguin እና white cliff chat የሚባሉ አራት አይነት እስካሁን በተደረገ ጥናት፣ ከዚህም በላይ ሊኖሩ ይችላሉ። ቀጣይ ጥናቶች የሚደረጉ ሆነው እስካሁን ግን አራት አይነት ብሔራዊ ፓርክ ውስጥ ብቻ ኢትዮጵያ ውስጥ ብቻ የሚገኙ አዕዋፋት ዝርያዎች አሉ። ከዛ ውጭ ብሔራዊ ፓርኩ ረግረጋማ ቦታዎች አካባቢ ላይ ለአዕዋፋት ምቹ የሆኑ ቦታዎች አሉ።
ከውጭ ጎብኚዎች ብዙዎቹ ወደ ብሔራዊ ፓርኩ የሚመጡት ወፍ ፍለጋ ነው። የጊቤ ሸለቆ ብሔራዊ ፓርክ ማስጠጋት ከቻለው ብዝሃ ሕይወት ባሻገር ለጊቤ ወንዝ ጤናማነት፣ ለኦሞ ተፋሰስ ህልውና የላቀ መልካም አበርክቶ ያለው ጸጋ ነው።
አካባቢው ላይ በጣም በረሃማ የሆነ አካባቢ ነው። ይሄ ጊቤ ሸለቆ ብሔራዊ ፓርክ ተከትሎ ደግሞ ያለው ደኑ በጣም ከፍተኛ የሆነ ደን ያለበት ነው። ይሄ የዱር እንስሳቶች መኖሪያ ሆኖም በተጨማሪ እጽዋቶቹ በጣም ትልልቅ የሚባሉ እጽዋቶች ያሉበት ነውና የአየር ንብረት ለውጡ ጋር ተያይዞ ከፍተኛ የሆነ ለወልቂጤና ለአካባቢው በተለይ እነዚህ ያዋሰናቸው ጉራጌ ዞንን የሚያዋስኑ ወረዳዎችን ተከትሎ ኦሮሚያም ቀጥሎ በኦሮሚያም በኩል የሚያዋስኑ አካባቢዎች አሉና እነዚህ አካባቢዎች የአየር ንብረት ለውጡን ከፍተኛ አስተዋጽኦ የሚያደርግ ብሔራዊ ፓርክ ነው።
በብሔራዊ ፓርኩ መኖር ከምናተርፈው የስነ ሕይወታዊ አያሌ ጥቅሞች ባሻገር በኢኮቱሪዝም ዳቦ ልንፈጥርበት እንችላለን።
ከጸጋው አንጻር ወደ ቱሪዝም ሀብትነት ቀይረን የተጠቀምንበት መንገድ ብዙም ነው ተብሎ የሚወሰድ አይደለም። አብዛኛው አሁን እነዚህ ተጠብቀው የቆዩት በምንድን ነው ካልን በባህላዊ እሴት ነው። ማህበረሰቡ በራሱ ባህላዊ እሴት አለው። እነዚህ ዛፎች እንዳይቆረጡ፣ እንዳይጨፈጨፉ፣ ደን እንዳይጨፈጨፍ፣ ምክንያቱም ቀድሞ ማህበረሰቡን ያ የአካባቢ አየር ሚዛን ጠብቆ መሄድ እንዳለበት፣ አፈሩ ለምነቱን ጠብቆ ያለውን ሀብት ለቀጣይ ትውልድ ማሻገር እንዳለበት በራሱ ባህል አጽንቶ የቆየበት መንገድ ነው ያለው።
ባህል ጠብቆ አኑሮታል። በብዙ ፈተናዎች ውስጥ አልፏል። አሁንም ከፈተናዎቹ ጨርሶ ነፃ አልወጣም።
እንደየወረዳዎቹ ነባራዊ ሁኔታ አራት ወረዳዎች አሉ ብሔራዊ ፓርክ ውስጥ። እንደየወረዳዎቹ ነባራዊ ሁኔታ ቢለያይም ኢንቨስትመንት አለ። እነዛ ኢንቨስትመንት የዱር እንስሳት የሚኖሩባቸውን ቦታዎች እየተመነጠረ ወደ እርሻነት እየተቀየረ ነው። ያ ደግሞ ትልቅ ተግዳሮት ነው። የዱር እንስሳት መኖሪያቸው disturb ሲሆን አካባቢውን ለቀው የሚሄዱበት ሁኔታ አለ።
ከችግሮቹ ማሳያዎች ጥቂቶቹ ከወደቁት ዛፎች ዕጣ ፈንታ ላይ የሚነበቡ ናቸው። ለውድመት የተጣሉት፣ ለጥፋት የተመነጠሩት ዛፎች በስሮቻቸው ከያዙት አፈር ጋር በየቦታው ወድቀው ይታያሉ። የጊቤ ሸለቆ ብሔራዊ ፓርክ ውድመት ሀገር ይዞ የሚወድም ኪሳራን ያመጣል።
የግቤ 1 2 የኤሌክትሪክ ኃይል ማመንጫ ግድቡ የአፈር መሸርሸርን ሰፊ አስተዋጽኦ የሚያበረክትበት ሁኔታ ነው ያለውና አንዱ ሲቋቋም እነዚህ ነገሮች ታሳቢ ተደርጎ ከፍተኛ የሆነ ለማህበረሰቡ ጠቀሜታ ያለው ለሀገርም ትልቅ የሆነ ለአየር ንብረት ለውጥም ትልቁ ሚና የሚጫወት ፓርክ ነው ተብሎ ይጠበቃልና ለዛም ነው ማህበረሰባችን በጥብቅ አድርጎ እስከዛሬ ድረስ ያለ ምንም እንትን እየጠበቀ ያቆየ።
ጉራጌ ከቀዬው እያዋጣ ለጊቤ የሚገብራቸው ወንዞች ተፈጥሮ ከተጠበቀ አካባቢ ተነስተው የሚፈሱ ናቸው። ዋቤ አንዱ የዚህ ማሳያ ነው። ከ900 እስከ 1400 ሚሜ ዓመታዊ የዝናብ መጠን ባለው የጊቤ ሸለቆ ብሔራዊ ፓርክ የሚገኙ እጽዋት ከአየር ንብረቱ ጋር ስምሙ ሆነው ምድሩን ከጥፋት ታድገውታል። ተፈጥሮን ጠብቆ ማኖር በሚችለው የጉራጌ ምድር አበሽጌ፣ ቻ፣ እኖር፣ እኖር ኤነር፣ መገር የተባሉ ወረዳዎችን በሚያካልለው 24 ቀበሌዎች ያረፈው የጊቤ ሸለቆ ብሔራዊ ፓርክ ብዙ መልክ፣ ብዙ ገጽታ አለው። ወደ ሌላው የፓርኩ የሥነ ምህዳር ቀጠና ለመጓዝ ሲዘንብ ባደረው ዝናብ ከተበላሸ መንገድ ጋር ግብ ግብ ጀመርን።